በኢትዮጵያ ፕሬስ ድርጅት አዘጋጅነት የሚካሄደው ሰባተኛው ስለ ኢትዮጵያ የፓናል ውይይት በአዳማ ከተማ ተካሂዷል። ትኩረቱን መዋቅራዊ የኢኮኖሚ ሽግግር ላይ ያደረገው መድረኩ በሀገሪቱ የኢኮኖሚ ተግዳሮትና ተስፋዎችም ተመላክተውበታል። በመድረኩ መነሻ ጽሑፍ ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም ሀገሪቱ ላለፉት ዓመታት ፈጣን ኢኮኖሚያዊ እድገት ብታስመዘግብም እድገቱ በመዋቅራዊ ለውጥ የመጣ እንዳልነበር ገልጸዋል።
ከዚህ በፊት የነበረን የኢኮኖሚ እድገት ፈጣን የሚባል ነው። ግን ፈጣን የኢኮኖሚ እድገት ያለ መዋቅራዊ ለውጥ ሊመጣ እንደሚችል አንዷ ማሳያ ኢትዮጵያ ናት። ግን ያ ያለ ኢኮኖሚ መዋቅራዊ ሽግግር የመጣ ፈጣን የኢኮኖሚ እድገት ዘላቂ ሊሆን እንደማይችልም በደንብ እኛ ማሳያ ነን። በደንብም ተምረንበታል ከዚህ ማለት ነው። ስለዚህ በመዋቅራዊ ለውጥ የታጀበ ጥራት ያለው የኢኮኖሚ እድገት ማምጣት ይጠበቅብናል።
ዶክተር ፍጹም አያይዞም በኢትዮጵያ ከ2003 እስከ 2010 ድረስ ባሉት ዓመታት በአማካይ 9.5% ኢትዮጵያ ማደግ ችላለች። ነገር ግን ይህ እድገት በመዋቅራዊ ሽግግር ያልተደገፈ፣ በብድር ላይ የተመሰረተ፣ በመንግስት ፕሮጀክቶች ላይም የተመሰረተ በመሆኑ ሄዶ ሄዶ ችግር አምጥቷል፣ ዘላቂ ማድረግም አልተቻለም ሲሉም መዋቅራዊ ሽግግር ላይ መስራት እንደሚገባ ተናግረዋል።
አሁንም ኢኮኖሚያችን ዝቅተኛ በሆነ ምርታማነት እና ተወዳዳሪነት ደረጃ የሚገለጽ ነው። አብዛኛው ሰራተኛ ተቀጥሮ ያለው በስራ ስንመለከት፣ በወጪ ንግድ ቅድም እንደጠቀስኩት ስንመለከት፣ በአጠቃላይ በተለያዩ በኢኮኖሚው ላይ በሚኖረው ድርሻ፣ በ GDP አገራዊ ምርት ላይ የሚኖረው ድርሻ ስንመለከት አሁንም primary የምንለው የግብርና ዘርፍ ነው ከፍተኛውን contribution እያደረገ ያለው ማለት ነው። ስለዚህ ይሄ እድገት ጥራት አልነበረውም፣ መዋቅራዊ ለውጥ አላሳካም።
በ10 ዓመቱ መጨረሻ ግብርናው አሁን ካለው የ32% ድርሻ ወደ 22% ይቀንሳል ያሉት ሚኒስትሯ ግብርናው አሁን ካለበት ደረጃ ወደ እሴት የተጨመረበት ምርት ደረጃ ያድጋልም ነው ያሉት። ኢንዱስትሪው በኢኮኖሚው ላይ የሚኖረው ድርሻ ወደ 35.9% ማድረስና ከዚህ ውስጥም አምራች ዘርፉ 17.2% ድርሻ ይኖረዋል ተብሎ እንደሚጠበቅም አብራርተዋል። ለኢኮኖሚ መዋቅራዊ ሽግግሩ መሳካት መንግስት የሄደበትን ርቀት በማንሳት የተፈለገውን ውጤት ያላመጣበትን ምክንያት ያብራሩት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው መንግስት ስራዎችን መስራቱን አንስተዋል።
በሪፎርሙ ማግስት አንዱ በጣም የመጣው የአተያይ ለውጥ አንደኛ የዘርፎችን የውስጥ እድገትና በዘርፉ ውስጥ ያለውን እድገት እንዲሁም ከአንዱ ዘርፍ ወደ ሌላው ዘርፍ የሚደረገውን ሽግግር በተናበበ መልኩ መስራት መቻል አለብን። ይሄ ነው የኢኮኖሚ መዋቅራዊ ሽግግር የሚያመጣው የሚለውን ማየት ነው አንዱ። ሁለተኛው critical point political economy ው ነው። የኢኮኖሚ መዋቅራዊ ሽግግር ሊመጣ የሚችለው አሳታፊ የሆነ ሁሉንም የሚጠቅም የኢኮኖሚ እድገት መምጣት ሲችል ነው። በዜጎች መካከል፣ በክልሎች መካከል፣ በተቋማት መካከል ፍትሐዊ የሆነ የ resource ክፍፍል፣ ፍትሐዊ የሆነ የኢኮኖሚ እድገት ካልመጣ በስተቀር፣ ሁሉም አንድ ላይ ተያይዞ ማደግ ካልቻለ በስተቀር ዘላቂ የሆነ የኢኮኖሚ እድገት መምጣት አይቻልም። በተለይ እንደ ኢትዮጵያ ላለ በጣም diverse ለሆነ ሀገር ይሄ በጣም critical factor ነው።
በኢኮኖሚው መዋቅራዊ ሽግግር የግሉ ዘርፍ ዋና ተዋናይ ሆኖ እንዲቀጥል ይፈለጋል ሲሉም መንግስትም የራሱን ሚና እንደሚጫወትም አንስተዋል።
የግሉ ዘርፍ በጣም ያንን ሚና rebalance ማድረግ አለበት። የግሉ ዘርፍ የሚገባው ሚና መጫወት አለበት። መንግስት ግን በጣም critical የሆነ directional አቅጣጫ የማስቀመጥ፣ የሚቀጥለውን የእድገት አቅጣጫ የማሳየት፣ አንዳንዶቹ entrepreneurial state እንደሚሉት አዲስ ሀሳብ ማፍለቅ፣ መንግስት የግሉ ሴክተር የሚሰራውን የሚሻማ ወይም የግሉ ሴክተር ሊሰራ የሚችለውን በተሻለም ባነሰ መንገድ የሚሰራ፣ ኬንስ የሚለው አንድ ጥሩ ሀሳብ አለ። አይደለም፣ የግሉ ዘርፍ ሚና በጣም አስፈላጊ ሆኖ ግን ይሄ ማለት መንግስት ቁጭ ብሎ ይጠብቃል ማለት ሳይሆን አቅጣጫ የሚያሳይ directionality የምንለው መንግስት መሆኑን ነው።
ባለሀብቱን በመወከል በውይይት መድረኩ ላይ ጽሑፍ ያቀረቡት በላይነህ ክንዴ በበኩላቸው መልካም የአየር ጸባይ፣ በቂ የውሃ ሀብት፣ ጥቅም ላይ ያልዋለ ሰፊ የእርሻ መሬት፣ በርካታ ወጣት ሰራተኛና ከቅርብ ዓመታት ወዲህም ፕሮጀክቶችን በአጭር ጊዜ ማጠናቀቅ ተሞክሮ ለኢንቨስትመንት ያላቸው ፋይዳ መልካም እድል ነው ሲሉም አገራችንን የምንወድ ከሆነ ስራችንን ከፈተናዎች መጀመር አለብን በማለት ምክረ ሀሳባቸውን አቅርበዋል።
ሀገራችንን የምንወድ ከሆነ ከ challenge መነሳት አለብን። ማንኛውም አቅሙ የፈቀደለት ሰው ሁሉ በሚችለው መንገድ ሀገሩን ካልረዳ፣ ለሀገሩ እድገት ካልሰራ ውጤታማ ልንሆን አንችልም። እኛ 12 ወር የመስራት አቅም እያለን ወደ ኋላ ቀርተናል። ስለዚህ ከጥሩ ተሞክሮ ካላቸው ሀገሮች መውሰድ አለብን። የስራ ባህላችን መለወጥ አለበት። ቻይናን ብንወስድ ቻይና ለምን አደገ ብንል የህብረተሰቡ ዲሲፕሊን፣ ለሀገራቸው አንድ አይነት አመለካከት መኖር። እዚህ በጎጥ፣ በሰፈር፣ በመንደር እየተከፋፈልነ እንዴት እድገት ሊመጣ ይችላል?